በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ ያደረግነው የትምህርታችን ርዕስ እግዚአብሔር አለ የሚል ነው። እግዚአብሔርን አጋዥ አድርገን የአራተኛውን ቀን ትምህርታችንን እንጀምራለን። መዝሙር 52 በቅንፍ 53 ከቁጥር 1 እስከ ፍጻሜ ምዕራፍ። ለመዘምራን አለቃ በማህላት የዳዊት ትምህርት። ሰነፍ በልቡ አምላክ የለም ይላል፣ ረከሱ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ አብረውም ረከሱ፣ አንድስ እንኳ በጎ ነገርን የሚያደርግ የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈርሃቸው። መድኃኒትን ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ሆይ እናመሰግንሃለን። የቸርነት ንጉሥ በምልአት የምትገዛ ጌታ ምስጋና ለስምህ ይሁን። ለጌትነትህ ዳርቻ የሌለ የማታዝበትም ዘመን የሌለ በሁሉ ቦታ በሁሉ ጊዜ ያው የሆንክ ሁኔታዎች የማይገድቡ ዘመናትን የምትለውጥ ስፍራን የምትገዛ ሁኔታንም በቁጥጥር ስር የምታውል አምላካችን ሆይ እናመሰግንሃለን። በእርግጥም አንተ አለህ በእውነት ሕልውናህንም ደግሞ በብዙ ነገር ተረድተናልና ቤታችንን ስላቀና መንገዳችንን ስላሰመርክ አንተን የምናውቅበት ዘመን ስለሰጠህን ፍላጎታችንን በበረከትህና በቸርነትህ መልስ ስለሰጠህበት እናመሰግንሃለን። ተወዳጅ እግዚአብሔር ሆይ እንደ ቸርነትህ ይህንን ሰዓት ጊዜውን በመንፈስ ቅዱስ በረከት ባርክልን። ለዘመን የሚተርፍ የሕይወት ውሃ በዚህ ሰዓት እንድንቀዳ እንጸልያለን። ለምድሪቱ የሚተርፍ በረከትን በዚህ ሰዓት ካንተ እንድንቀበል እንማልድሃለን። እኛንም ሕይወታችንንም ራእያችንንም መንገዳችንንም የቀረው ዘመናችንንም ሁሉ ለምናምንህ ጌታ ለአንተ አደራ እንሰጣለን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን እግዚአብሔር አለ የሚል ነው። በዘመናት ሁሉ እግዚአብሔር የሰው ልጆችን በነፃ ያፈቀረ አምላክ ነው። በዘመናት ሁሉ ግን የሰው ልጆች እግዚአብሔርን የተከተሉት በነፃ አይደለም። እግዚአብሔር የኛ ውለታ ባለዕዳ የቁም ነገራችንም ምርኮኛ አይደለም። እኛ ግን ውለታ አለብን። ያደረገልን በጣም ብዙ ነው። እርሱ ለምነነው በሰጠን ነገር ቸር ነው። ሳንለምን ደግሞ በሰጠን ነገር አባት ነው። በሕይወታችን የምንጸልይባቸውን ነገሮች ስናይ ከሕይወት ጋር ተያያዥነት ያላቸው አይደሉም። ከሕይወት ጋር ተያያዥነት ያላቸውን ነገሮች ሳንለምን የሚሰጠን እሱ እግዚአብሔር ነው። ፀሐይ የሚወጣው ለምነን አይደለም። አየር የሚነፍሰው ለምነን አይደለም። ዝናብን እግዚአብሔር የሚሰጠው ለምነን አይደለም። ከሞተ የእህል ዘር ሕይወት ብቅ የሚለው ፍሬ ብቅ የሚለው ለምነን አይደለም። እግዚአብሔር ለሕዝቡ የሚያስብ አምላክ ነው። የእግዚአብሔር የሕልውናው መገለጫ በጣም ብዙ ነው። በጣም ብዙ ነው። ዛሬ ዘመናችን ብዙ ክፋት አለበት ብንል እንኳ የእግዚአብሔር ቸርነቱ ግን እንደዚህ ዘመን የበዛበት ዘመን የለም። ዮሐንስን ታስታውሱ እንደሆነ በወህኒ በተጣለ ጊዜ እምነቱ ተፈተነ። አንተ ነህን ወይስ ሌላ እንጠብቅ ብሎ ወደ ጌታ ላከ። እንግዲህ ዮሐንስን የሚያህል ሰው ብርቱዎችን የሚያደክሙ ብርቱ ቀኖች አሉ። በዛ ቀን እግዚአብሔር ለመታዘብ ሳይሆን ለመርዳት ይቆማል። ከዮሐንስ ነው ይህንን የምሰማው ወይስ ከሌላ ነው አላለም ጌታ። የምንበረታው እሱ ሲያበረታን ነው። የምንጸናው እሱ ሲያጸናን ነው። አንተ ነህን ወይስ ሌላ እንጠብቅ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የመሰከረለትን አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ ሲመሰክር በጆሮ የሰማውን ለዓለም ሁሉ ያስተዋወቀውን እኔ ላንስ እሱ ሊልቅ ይገባዋል ብሎ በትህትና እንደ እንግጫ ዝቅ ዝቅ ያለለትን፣ አዎ ወደ ወህኒ በተጣለ ጊዜ አንተ ነህን ወይስ ሌላ እንጠብቅ አለ። ያመነውን ነገር እንደገና ወደ ተስፋ ለወጠው። የጨበጠውን ነገር እንደገና በይመጣል አስቀመጠው። ጌታ ግን ለዮሐንስ ሄዳችሁ ንገሩት፣ ዕውሮች ያያሉ፣ አንካሶች ይዘላሉ፣ ለምጻሞች ይነጻሉ ብላችሁ ንገሩት። አዎ ዛሬ ፍርድ ጠፍቶም አንተ ስለ እውነት መሸለም ሲገባ ታስረህም ፍትህ ከምድር ላይ ጭው ብሎ እውነት ከምድር ላይ ተንጠፍጥፎ ዛሬም የማን ስራ አለ? የእግዚአብሔር ስራ አለ። ዛሬም ዕውሮች ይበራሉ፣ ዛሬም አንካሶች ይዘላሉ። ወገኖቼ ዘመኑ የእውነት ምስክሮች የሚገፉበት ዘመን ቢሆንም እንኳ እግዚአብሔር ግን ዛሬም ለብዙዎች መጠጊያ ነው። ዘመኑ እውነት ያልተወደደበት፣ ወንጌል ያልተወደደበት፣ ፍቅር ዋጋውን ያጣበት፣ እምነት ክብረት ያጣበት ዘመን ቢሆንም እግዚአብሔር ዛሬም እየሰራ ነው ያለው። እግዚአብሔር ክፋታችን ቢመልሰው ኖሮ ያኔ የተለየን እግዚአብሔር ነበረ። እግዚአብሔር ከክፋታችን በላይ ደግነቱን እያሰበ ይወደናል። ዛሬም እግዚአብሔር ስላመኑት ጸጋን ይሰጣል፣ ስለፈጠራቸው ደግሞ በረከትን ይሰጣል። ሰዎች አንፈልግም፣ እውቀታችን በቂ ነው፣ ክብር ምስጋና ለእግዚአብሔር ሳይሆን ክብር ምስጋና ለቴክኖሎጂ ይሁን፣ ክብር ምስጋና ለዘመኑ ሳይንስ ይሁን ቢሉ እንኳ እግዚአብሔር አሁንም እየካዱት ይደግፋል፣ እየካዱትም ያኖራል፣ እየካዱትም እስትንፋስ ይቀጥላል። ኤልያስን ታስታውሱ እንደሆነ ለእግዚአብሔር አምልኮት ቀና። በዝናብ አብቅሎ በፀሐይ አብስሎ የሚመግብ እግዚአብሔር እንዴት በገዛ በረከቱ ይካዳል ብሎ ሰማይን ለጎመ፣ ምድርን ገዘተ። 3 ዓመት ከመንፈቅ በምድር ላይ ረሃብ፣ ድርቅ፣ ጥማት ሆነ። ኤልያስ ግን እፍኝ ዱቄት ጭላጭ ዘይት በርክቶ በሰራፕታዋ መበለት ቤት ይምነሸነሽ ነበረ። ያ ሕዝብ ግን ረሃብ እየቆላውም ጥም እያቃጠለውም ሊያምን አልቻለም። በዚህ ጊዜ እግዚአብሔር ወደ ኤልያስ መጣ። ለአክዓብ ተገለጥ አለው። ለምን? ይህ ሕዝብ እየተራበ ከሚክደኝ እየበላ ይካደኝ ብሎ ነው። እየበላ ይካደኝ። ለአክዓብ ተገለጥ ማለት ምን ማለት ነው? ግዝትህን ፍታ፣ ሰማይ ጠል ትስጥ፣ ምድርም ፍሬዋን ታብቅል። እግዚአብሔር የሚክዱትንም እንኳ ይራራላቸዋል፣ ያዝንላቸዋል። ስንክደው ቢክደን ኖሮ ምን እንሆን ነበር? ስንተወው ቢተወን ኖሮ ምን እንሆን ነበረ? ደርሰን እስክንመለስ እግዚአብሔር ይጠብቀናል። እግዚአብሔር ይመስገን። እኛ እንኳ ስንት የመሽሎክ ዓመታትን አሳልፈን አንዴ በህሊና እንሾልካለን፣ አንዴ በእግር እንሾልካለን፣ አንዴ በምርጫ እንሾልካለን፣ አንዴ በአንደበታችን እንሾልካለን። እግዚአብሔር ግን በስፍራ ሆኖ ይጠብቀናል። ዛሬም ትምክህታችን በማይናወጥ ማንነታችን ሳይሆን በማይናወጠው ማንነቱ ነው። የሁል ጊዜ ደስታችን እኛ ታማኝ መሆናችን ሳይሆን እግዚአብሔር ታማኝ መሆኑ ነው። ስለኛ ብናጎድል ስለሱ ያኖረናል። እግዚአብሔር ስለ ራሱ በጀት አለው። እግዚአብሔር ስለ ራሱ ጸጋ አለው። እግዚአብሔር ስለ ራሱ ክብር አለው። እግዚአብሔር ስለ ራሱ ሞገስ አለው። የምንኖረው ከንጉሳዊ በጀቱ ነው። እግዚአብሔር ይመስገን። ከፍጡርነት በጀታችን አልፎ እንደገና ደግሞ ከመንግስቱ በጀት ከጸጋው በጀት ያኖረናል። ያችን ከነናዊ ሴት ታስታውሳላችሁ። ልጅ የታመመባት ሴት ነች። ችግር ያሳበዳት ሴት ነች። ወገኖቼ ችግር በሚወዱት መፈተን ሳይጠጡ ያሰክራል። ይህቺ ሴት የምትወደው ልጇ በቤት ያጣጥራል። ከሷ በኋላ የመጣ ልጅ ከሷ በፊት ለመሄድ ይቸኩላል። ብዙ ሞክራለች፣ ሊድን አልቻለም። ጌታ እሷ ወደ ነበረችበት ሀገር መጣ፣ ወደ ከነአን፣ ወደ አሕዛብ ምድር። ያቺ ከነናዊት ሴት በአደባባይ ወጥታ ጌታ ሆይ የዳዊት ልጅ ማረኝ አለች። በእውነት የተቸገረ ይሉኝታ የለው። እግዚአብሔርን ሲጠራ አያፍርም። ማረኝ አለችው። ከጩኸቷ የተነሳ ደቀ መዛሙርቱ ተሰቀቋት። እባክህ በኋላችን ትጮኻለች፣ አሰናብታት አሉ። ላንቃዋን ሊበጥስ ላለው ጩኸቷ አላዘኑም። ችግር ይሉኝታ ቢስ አድርጎ በአደባባይ እርቃኗን መቆሟ እሱም አላሳሰባቸውም። ለጆሮአቸው አዘኑለት። ከሷ ሬሳ የእነሱ ጆሮ አሳሰባቸው። ዛሬ ከሰዎች ችግራቸው ይልቅ እኛ መስማቱ ነው የሚረብሸን። የተጣዱበት እኮ አሉ ወገኖቼ፣ መከራ የሚቀበሉት እኮ አሉ፣ የሚያጣጥሩት አሉ። እነሱን ፍሙ ሳይገላቸው እኛን ወላፈኑ ይገለናል። እነሱ ለተቸገሩ እኛ እንሸሻለን። እነሱ ለተጎዱ እኛ ጦር እንወረውራለን። እነሱ ለተጎዱ እኛ ጀርባችንን እንሰጣለን። ከሷ ሬሳ የነሱ ጆሮ አሳሰባቸው። ጌታ ግን ዝም አለ። አሁን ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ይሄ ነገር አይሆንም አለች። ቀጥ ብላ መጣች። መንገድ ላይ ወደቀችን፣ አላሳልፍህም አለችው። ረግጠኸኝ ሂድ ነው። ነገስታት በሚያልፉበት ጎዳና በጥንቱ፣ ዛሬ ማለፋቸውም አይታወቅም፣ እንደሚያልፉ ይታወቃል። ነጠላቸውን አንጥፈው አቤት ሲሉ አቁመው ምንድነው ችግርሽ ብለው ባልደረባ ሹመው ትቅረብ ጉዳዩ ይታይላት ብለው ያልፋሉ። የኛ ጌታ በሚያልፍበት መንገድ ሁሉ ቋጠሮ ይፈታል። የሱ ማለፍ ዝም ብሎ ማለፍ አይደለም። የዘመናት እንቆቅልሽን ሊፈታ ነው የሚያልፈው። ዝም ብሎ ወደ ከነዓን አልመጣም። ስለዚህ በዚህ ንጉሳዊ አምላክ ፊት ወደቀች፣ ረግጠኸኝ ሂድ አለችው። በዚህ ጊዜ ቆመ። ጌታ ግን ያላት ምንድን ነው? የልጆችን እንጀራ አንስቶ ለቡችሎች መጣል አይገባም አላት። ጣዖት አምላኪ ሴት ነች። በእግዚአብሔር የምታምን ሴት አይደለችም። በጣዖት አምልኮ ውስጥ የተዘፈቀች ከነናዊት ሴት ናት። ጣዖት አምላኪዎች፣ ከጸጋ የራቁ ሕዝቦች አንዷ ነች። የልጆች እንጀራ ለሚያምኑኝ የምሰጠውን በረከት ነው። ለካዱኝ ጣዖትን ለሚያመልኩ፣ በእኔ ላይ አምላክ ለደረቡ፣ የአምላኩ ውሽማ ለያዙ አይሰጥም። አዎን ጌታ ሆይ አለችው። ምን ማለት ነው? ውሻ ነኝ። ንስሐ ነው ይሄ። ቡችሎችም እኮ አለች ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። የማዕዱ በረከት እንደ ልጆች ባይገባኝም እንደ ውሻ ፍርፋሪ በረከት ይድረሰኝ። ስለ እምነት የምትሰጠውን ጸጋ ባላገኝ ስለፈጠርከኝ አትለፈኝ። አንቺ ሴት እምነትሽ ታላቅ ነው አለ። በእምነቷ ተደነቀ። ልጇ ከዛ ሰዓት ጀምሮ ተፈወሰች። የታመሙ ግድ እነሱ ማመን አያስፈልጋቸውም። ካመንላቸው ካልጋ የሚነሱ ብዙዎች ናቸው። ካመንላቸው አይናቸው የሚበራ ብዙዎች ናቸው። ነፍስን የሚመለከተው መዳን ነው ባለቤቱ መልስ መስጠት ያለበት። ዛሬ ረጅሙን የጌታ እጅ ሰው በማይገባበት እስር ቤት መዘርጋት እንችላለን። ሐኪም አልችልም ወዳለው በሽታ መዘርጋት እንችላለን። እዚህ ቁጭ ብለን ዳርቻዎችን ማስባረክ እንችላለን። ምክንያቱም ጸሎት ረጅሙን የእግዚአብሔር እጅ ለምንወዳቸው መዘርጋት ነው። እግዚአብሔር ይመስገን። መሳሪያው በእጃችን ነው። መድፉ በእጃችን ነው። ታንኩ በእጃችን ነው። አልተጠቀምንበትም። የኛ መሳሪያ መጸለይ ነው። እግዚአብሔር ይርዳን። አዎ ይሄ አምላክ ለልጆች የገበታ ማዕድ አለው፣ ለቡችሎችም ደግሞ ፍርፋሪ አለው። እግዚአብሔር ይመስገን። እግዚአብሔርን የሚያምኑ ብቻ እንዳይመስላችሁ፣ የማያምኑት እንኳ ዛሬም የበረከቱ ጥገኞች ናቸው። የልፋቴ ውጤት ነው፣ ክብር ለእግዚአብሔር ከምል ክብር ለመስሪያ ቤቴ ብል ይሻለኛል የሚሉ አሉ። እግዚአብሔር አሁንም ለነሱ ይራራል፣ ያዝንላቸዋል። እንደውም ሐዋርያው ጳውሎስ እንደሚነግረን የእግዚአብሔር ቸርነት ምስጢሩ ካልገባን በሮሜ 2 ላይ እንደምናነበው እንስታለን። እኛ በደል በሰራን ቅጽበት ጸጋ የሚቆም፣ ፀሐይ የሚጨልም፣ ነፋስ የሚቋረጥ፣ በረከት የሚጎድል፣ ጸሎት የሚጠፋን፣ ዝማሬ ስብከት የሚሰወረን ነው የሚመስለን። እንደውም ይበዛልናል። ለምን? እግዚአብሔር ኃጢአተኛ ከመንገዱ እንዲመለስ የሚያደርገው ቸርነትን በመንፈግ ሳይሆን በመልቀቅ ነው። በእጦት የመጣ ንስሐ በእግዚአብሔር ፊት እውነተኛ አይደለም። ስለዚህ እግዚአብሔር ፍቅር አሸንፎን እንዲህ እያደረግኩት ለእሱ ግን ለእኔ ቸር ነው ብለን እንድንመለስ እግዚአብሔር ይፈልጋል። ቸርነቱን የሚያስብ ንስሐ በእግዚአብሔር ፊት ተወዳጅ ነው። አዎ እግዚአብሔር አለ፣ እግዚአብሔር አለ። ይሄ ያለው አምላክ ለሕዝቡ በጣም የሚራራ አምላክ ነው። በጣም የሚያዝን አምላክ ነው። ጨካኝ አምላክ አይደለም ወገኖቼ። መዓትም ምሕረትም በእጁ ነው። ቢቀጣ ለምን የሚለው የለም፣ ግን ይምራል እሱ። ቢያጠፋ ጠያቂ የለበትም፣ ግን ያድናል እሱ። ዛሬ በእግዚአብሔር ላይ እጅግ የከፉ ሰዎች ነገ የፍቅሩ ምርኮኛ ይሆናሉ። ሰዎች የመጨረሻውን ክፋት ለመፈጸም ሲራመዱ እግዚአብሔር በመጨረሻው ደግነቱ ይገናኛቸዋል። ጳውሎስ የመጨረሻውን ክፋት ለመፈጸም ወደ ሶሪያ ሲሄድ እግዚአብሔር በመጨረሻው ደግነት አገኘው። ይህ አምላክ የት ቦታ ሲመቱ አቤት እንደሚሉ ያውቃል። የት ቦታ ሲኮረኮሩ እንደሚስቁ ያውቃል። ለሁሉ ሰው እሱ የሚያናግርበት ቋንቋ አለው። እግዚአብሔር ለሚያድነው እናንተ አይድከማችሁ። እሱ ነፃ ለሚያወጣው እናንተ አይሰልቻችሁ። ዛሬ እግዚአብሔር ለሚያድነው ሰባኪ እየደከመው ነው ያለው። ዛሬ እግዚአብሔር ለሚያድነው ሰዎች እየታከቱ ነው ያሉት። የመጠኑ ጉዳይ እንጂ ያላሳዘነው ማንም የለም። የምንጽናናው በንጹህነት ሳይሆን የምንጽናናው በአይነቱ ነው፣ በኃጢአት አይነቱ ነው። አንዱን ሕግ ያፈረሰ አስሩን እንዳፈረሰ ነው።
ያው ነክቶታል ነው። በሀገራችን የሚባል ነገር አለ። ሽንኩርት አንድ በሉም 10 በሉም ያው መሽተቱ አይቀርም። ነጭ ሽንኩርት ያው መጠኑ አይደለም። አንድም በሉ ይሸታል፣ 10ም በሉ ይሸታል ነው። አንዱንም የሻረ ሁሉን እንደሻረ ነው። በሚደንቃችሁ ሁኔታ ደግሞ አንዱን መልካም ነገር ያደረገም ሁሉም መልካም ነገር እንዳደረገ ነው። ምን አይነት አምላክ ነው? ለበጎነት ያወጣው መስፈርት እንዴት ቀላል ነው! ለመዳን ያወጣው መስፈርት እንዴት ቀላል ነው! ለበረከት ያወጣው መስፈርት እንዴት ቀላል ነው! አንድ ጽዋ፣ አንድ ብርጭቆ ውሃ፣ አንድ ጽዋ ቀዝቃዛ ውሃ እኮ ነው ያለው። ሁሉ ሊሰጥ በሚችለው ነገር እግዚአብሔር የመባረክ ምክንያት አደረገ። እግዚአብሔር ይመስገን። ካልነፈግን በስተቀር የማንሰጠው የለንም። ሁላችንም ቢያንስ ፍቅር መስጠት እንችላለን። ሁላችንም ቢያንስ ለተጎዱት መጸለይ እንችላለን። አዎ ወገኖቼ፣ እግዚአብሔር አለ። ይህንን አምላክ ባሰብን ጊዜ ነው የመኖር አምሮታችን እየጨመረ የሚመጣው። ይህንን አምላክ ባሰብን ጊዜ ነው የዓለምን ጥላቻ እየናቅን የምንመጣው። ወገኖቼ ልብ አድርጉ። ሰው በዚህ ዓለም ላይ ተወዶ ይሞታል፣ ተጠልቶ ይኖራል። መኖር የእግዚአብሔር ፈቃድ ነው። የተወደዱ ይቀበራሉ፣ የተጠሉ ይኖራሉ። መኖር የእግዚአብሔር ስልጣን ነው። ስለዚህ የሰው ፍቅር እድሜ አይጨምርም። የሰው ፍቅር የዚህ ዓለም ዘመናችሁ ሲቋረጥ የአንድ ሰዓት እድሜ አይሆንም። የጌታ ፍቅር ግን እድሜ ቀጥል ብቻ አይደለም፣ ዘላለምን የሚቸር ነው። እግዚአብሔር ይመስገን። እግዚአብሔር አለ። እግዚአብሔር አለ። ዛሬ ሰዎች ፊታቸውን ቅጭም ሲያደርጉብን፣ ሰላምታቸውን ሲያቀዘቅዙብን፣ የሚፈልጉን የማይፈልጉን ሲሆኑ ግራ ነው የሚገባን። እግዚአብሔር ግን አለ። እግዚአብሔር አለ ወገኖቼ። የፍጡር ፍቅር እኮ አድካሚ ነው። የእሱ ፍቅር ብቻ ነው የሚያበረታው። የፍጡር ፍቅር እንደ ፀሐይ ነው። በቀዝቃዛ ይጀምራል፣ ወደ ትኩስ ቀትር ይሄዳል፣ እንደገና ጀንበር ወደ መሆን ይመጣል፣ ሰርክ ወደ መሆን ይመጣል። የእግዚአብሔር ፍቅር ግን እንደ ቀትር ነው፣ ግን የማያቃጥል ነው። እግዚአብሔር ይመስገን። አዎ የእግዚአብሔር ፍቅሩ አያሳስብም። አጣዋለሁ የሚል ፍርሃትና ስጋት የለበትም። እግዚአብሔር አለ። ዛሬ ብዙ ሰዎች ለምንድን ነው ተስፋ የሚቆርጡት? ለምንድን ነው የአንድ ነገር አለመሳካትን የሁሉም ነገር አለመሳካት አድርገው ነገራቸውን በዜሮ የሚያባዙት? ለምንድን ነው? ለምንድን ነው? ለምንድን ነው የምናዝነው? ለምንድን ነው የምንቆዝመው? ለምንድን ነው የምናጉረመርመው? ወገኖቼ በትክክል ካየነው እንደኛ የተባረከ የለም። እንደኛ እግዚአብሔር የረዳው የለም። ሰው የቅንጦት ወሬ ከጀመረ የመሰረታዊው ነገር ተሟልቶለታል እኮ ማለት ነው። ስለዚህ የቅንጦት ብስጭታችን ቢያንስ የመሰረታዊው ነገር እንደተሟላ ምልክት ነው። ልብ አድርጉ ወገኖቼ፣ ፍቅር ማለት ምን ማለት ነው? ጥላቻ ማለት ምን ማለት ነው? እስቲ አስቡት። ፍቅር ማለት አንድን ሰው ወደድ ነው ማለት ያለው ነገር በዝቶብን የሌለውን ሸፈንልን ማለት ነው። ያለው መልካም ነገር በዝቶልን የሌለውን እስከማናይ ድረስ ሸፈነልን። ጉድለቱን እስከማናይ ድረስ ሸፈነልን። ስለዚህ ፍቅር መጣ። ጥላቻ ማለት ምን ማለት ነው? የሌለው ነገር በጣም በዝቶብን ያለውን ነገር ጋረደብን። ስለዚህ ጥላቻ መጣብን። ሕይወትን እንድትወዷት ያላችሁን ነገር በጣም አስቡት፣ የሌላችሁን ታጡታላችሁ። እግዚአብሔር ይመስገን። ይሄ ሁሉ በክርስቶስ የተዋለድነው ወገናችን ዘመዳችን ነው። ይሄ ሁሉ ወገኖች በስጋ በደም ሳንቋጠር እህት ወንድም፣ የዘላለም ወዳጆች ሆነናል። መጽናኛ ቤተክርስቲያንን እግዚአብሔር ሰጥቶናል።
የአዲሲቱ ዓለም አባል ነን። የቤተ ክርስቲያን እግዚአብሔር ቃሉን ዛሬም ይሰጠናል። ዛሬም እረኞች አሉ። ዛሬም መካሪዎች አሉ። ይህ ሁሉ የምስጋና ርዕሳችን ነው። ካለን ነገር ብንነሳ የጎደለንን ለመናገር ጊዜ የለንም፣ ጊዜ የለንም። እግዚአብሔር በእውነት አለ ወገኖቼ፣ በእውነት አለ። የእግዚአብሔር ሕልውናን ስናስብ፣ የእግዚአብሔርን ሕልውና ስናስብ ስለ ሙላት ምስጋና ብቻ አይደለም፣ ስለ ጉድለትም ምክንያት አንጠይቅም። እግዚአብሔር በሕልውናው ለጥያቄዎቻችን ሁሉ ሙሉ መልስ ነው። እግዚአብሔር በመናገሩ አይደለም፣ እግዚአብሔር በረድኤቱ አይደለም፣ እግዚአብሔር በታምራቱ አይደለም። እግዚአብሔር በሕልውናው መልስ ነው። እግዚአብሔር በዙፋኑ አለ፣ መልስ ነው። ግራ ለገባን ነገር፣ ለተምታታንበት ነገር ምንድነው ስሩን ልወቀው፣ ምስጢሩን ልወቀው፣ ምንጩን ልወቀው ላልነው ወራጁን አልቻልነው ምንጩን ለማወቅ ወራጁ ያንገዳገደን ምንጩ ይደፋናል እኮ ወገኖቼ። ልንመራመር እንደው ባወቅኩት በምንለው ነገር ሁሉ የኛ ማወቅ ሳያስፈልገው እግዚአብሔር አለ። ያወቅነውን መች ፈታን ወገኖቼ፣ ያላወቅነውን የምንሰረስረው እግዚአብሔር ይወቅልን፣ እግዚአብሔር ይስማልን ወገኖቼ። ምን እንደምትባሉ ለመስማት አትፈልጉ። በሰዎች ልብ ውስጥ ስላላችሁ አድራሻ ማጣሪያ ፈተና አታድርጉ። እግዚአብሔር አለ። በሱ ፍቅር እንረፍ። የጌታ ፍቅር አያባንንም። የጌታ ፍቅር እንደ ሰው ፍቅር የተልባ ስፍር አይደለም፣ አይንሸራተትም። እንደ ቀኑ ጀንበር አያዘቀዝቅም። ደመና አይጋርደውም፣ ጭጋግ አይጋርደውም። የጌታ ፍቅር ከፀሐይ ያበራል። እግዚአብሔር ይመስገን። አዎ ባለፈው ጊዜ ሰነፍ በልቡ አምላክ የለም ይላል የሚለውን እያየን ያለ ነው። በእውነት እንደ ሰው ደፋር የለም። ሰይጣን እንኳ በህልውናው የማይለውን ነገር ሰው ይላል። እግዚአብሔር የለም የሚል ሰው ነው። እግዚአብሔር ግን እንደ ካደኝ ልካደው ሳይል ይኸው ዛሬም ህይወት ይቀጥላል። እያንዳንዱ ሕፃን አለ አንድ ደራሲ ወደዚህ ዓለም ሲመጣ አንድ አዲስ መልእክት ይዞ ይመጣል አለ። እሱም እግዚአብሔር ገና በሰው ልጅ ተስፋ አለመቁረጡ። እያንዳንዱን ሞት ስታስቡ እግዚአብሔር የሚሰበስብ አምላክ ነው። እያንዳንዱን ልደት ስታዩ እግዚአብሔር ገና በፍጥረቱ ተስፋ ያልቆረጠ አምላክ ነው። እንደ ካድ ነው እግዚአብሔር አልካደንም አልካደንም። ሰነፍ በልቡ አምላክ የለም ይላል። መታዘዝ የማይፈልግ ሰው፣ ለእግዚአብሔር መገዛት የማይፈልግ ሰው መጀመሪያ የሚያደርገው ነገር አምላክ የለም ነው የሚለው። ምክንያቱም አምላክ ካለ ለሚሰራው ክፉ ስራ ተጠያቂ ነው። አምላክ ካለ ኃጢአትን ልበ ሙሉ ሆኖ አይጨልጣትም። አንዳንድ ሰዎች ግፍ ሲናገሩ እረ እግዚአብሔርን ፍራ፣ ምን አመጣው ነው እግዚአብሔርን እዚህ ጋር ይላሉ፣ ይበሳጫሉ። ምክንያቱም የእግዚአብሔር ሕልውና ሲሰማ ኃጢአት ልበ ሙሉ አይሆንም። ደርሶ በቃ እግዚአብሔር ማለት ይቀናቸዋል የሚሉ ይረበሻሉ። አዎ የእግዚአብሔር ስም መጠራቱ ቢያንስ ሰዎች ለኃጢአት የተከፈለ ልብ ነው የሚኖራቸው። ሰው ለኃጢአት ልበ ሙሉ ሲሆን እጅግ ክፉ ነው። ከአራዊት የማይሻል ነው የሚሆነው። ስለዚህ ሰው በልቡ አምላክ የለም የሚለው በልቡ ነው የሚታዘበው። አሁን የሁሉ ሰው እኮ የሚንጫጫው እዘምራለሁ የሚለው አስቀድሳለሁ የሚለው እንደው አንድ ሰው ሲናገር ሰው ሁሉ ቁጭ ብሎ የሚሰማው እኮ ግማሹ ስራ ስለማይወድ ነው የሚሉ ፍልስፍ የሚሉ ሰዎች አሉ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። በስራችን ላይ ካልሰራበት የስራችን ውጤቱ መና ነው።
በኦሮምኛ ቤት ማለት መና ነው፣ ጠላም ፈርሶ ነው። ለሁለቱም እንደ ጥሩ ነው። እግዚአብሔር ከሌለበት ቤት መና ነው ወገኖች፣ ጠላም ፈርሶ ነው። የሚያፈርስ ነው፣ የሚያለያይ ነው፣ ህልውናን የሚያበላሽ ነገር ነው። አዎ እኛ ላመን ነው የሚጨንቃቸው ሰዎች አሉ ወገኖቼ። ሰው ማከማቸት ይችላል። ከላይ ፈቃድ ካልተሰጠ ግን መብላት አይቻልም፣ ፍጹም አይቻልም። ብዙዎች አቅደዋል። ብዙዎች በረጅሙ አቅደዋል። የብዙ ነገር ብልጠታቸው ግን ሞት ጋር አልሰራም። ብልጠት ሁሉ ሞት ጋር አይሰራም። ሞትን በብልጠት ያመለጠ ማንም የለም። አዎ እግዚአብሔር አለ፣ እግዚአብሔር አለ። ህልውናው ይሰማናል። ህልውናው ያጠግበናል። ህልውናው እፎ ያደርገናል። ልብ አድርጉ። እውነት ያልሆነ ነገር አያሳርፍም። ሊደልል ይችላል፣ ማሳረፍ ግን አይችልም። ያየለብኝን ጥያቄ ዝቅ ካደረገልኝ ከጥያቄ በላይ የሆነ አምላክ አለ። ያሳዘነኝን ጉዳይ ከወሰደልኝ ከሐዘኔ በላይ የሆነ መጽናናት አለ። አዎ የእምነት ሰነፍ እግዚአብሔር የለም ይላል። የእውቀት ሰነፍ ደግሞ ትምህርትን ያጣጥላል። ስለተማሩ አይደለም፣ መጽሐፍ ቅዱስን ስላነበቡ አይደለም ይላል። ልክ ነው። መጽሐፍ ቅዱስ የተሰጠበት ዋነኛው ዓላማ ለመታዘዝ በመሆኑ ካልታዘዝነው አይጠቅመንም። ለተግባር የተሰጠ እውቀት ለአይምሮ ብቻ ስንጠቀምበት የማይጠቅም ነው የሚሆነው። የተግባር ነገር በተግባር ነው የሚጎመራው። የእግዚአብሔር ቃል ለተግባር የተሰጠ ነው፣ ያውም ሳይውል ሳያድር ዕለታዊ መታዘዝን ነው የሚፈልገው። ከኔ ጋር ሁኑ እስቲ። ዕለታዊ መታዘዝን የሚፈልግ ነው የእግዚአብሔር ቃል። ታዲያ የእውቀት ሰነፎች ትምህርትን ያጣጥላሉ። ሁለት ደጃዝማቾች ናቸው ይባላል። አንደኛው የተማሩ ናቸው የእግዚአብሔርን ቃል፣ አንደኛው ያልተማሩ ናቸው። ሁለቱም ቤተክርስቲያን ለመሳለም ይገባሉ። እውነተኛ ታሪክ ነው። የጊዮርጊስ ቤተክርስቲያን ነው። እኛ ያልተማሩት ጊዮርጊስ ፈጣሪ አንተ ታውቃለህ ይላሉ። እኛው ደግሞ ከቅዱሳት መጻሕፍት እየጠቀሱ ከዳዊቱ፣ ከወንጌሉ፣ ከትምህርተ ኅቡዓቱ፣ ከኪዳኑ ከምን እያሉ ይጸልያሉ። ከዛ ሁለቱም ጸሎታቸውን ጨረሱና እኛ ያልተማሩት ምን አሉ? የተማሩትን እንደው አሁን መማር እንደው ምን ይጠቅማል ብለው ነው አሏቸው። ለማናናቅ ነው የቅድሙን ጸሎት ሁሉ እንግዲህ አይ ወዳጄ መማርማ ጊዮርጊስ ፈጣሪ ከማለት ያድናል። እኚህ ሰው ባለመማራቸው ጊዮርጊስ ፈጣሪ እያሉ ነው የሚጸልዩት። ቢያንስ መማር የፈጠረንን አምላክ እንድናውቅ ያደርገናል። የትምህርት ሰነፍ እውቀትን ነው የሚያጣጥለው፣ እውቀትን ነው የሚያጣጥለው። ልክ በዛው መጠን ነው የስራ ሰነፍም ደግሞ ስራን ያጣጥላል፣ ያንቋሽሻል። ሰውየው በጣም ሰነፍ ነው ይባላል። በጣም ሰነፍ ነው። ከስንፍናው የተነሳ እንኳን ደጅ ወጥቶ ሊያርስ ሊቆፍር ይቅርና ጣራውን እንኳን መጠገን አቅቶት ክረምት ሲመጣ እቃውን ወደማይዘንበው ጋር እልፍ እያደረገ እየተጠለለ ነው የሚያልፈው። እልፍ የሚልበት ቦታ ቢያጣ በረንዳው ላይ ቦታ አገኘ። እዛ ጋር ቆሞ ያችን ዝናብ ይጠለላል። ታዲያ አጠገቡ ያለ አንድ ባለጠጋ በዛ በዶፍ ውስጥ ከብቶቹን እየነዳ ወደ ቤቱ ሲሄድ አየና እንኳን ባለጠጋ አልሆንኩ አለ። የስራ ሰነፍ፣ የእውቀት ሰነፍ። የእግዚአብሔር ልጆች የእምነት ጎበዞች ናቸው። የእውቀትም ጎበዞች ናቸው። የስራም ጎበዞች ናቸው። ጎበዞች ናቸው። ታታሪዎች ናቸው ወገኖቼ። እግዚአብሔር ይመስገን። ንቁ መሆን አለብን። ጎበዝ መሆን አለብን። አርአያ መሆን አለብን። በስጋችንም በነፍሳችንም ምሳሌ መሆን አለብን ወገኖቼ፣ ምሳሌ መሆን አለብን። ምክንያቱም የተፈጠርነው ለሰማይ ብቻ አይደለም፣ ለምንኖርበት ዓለምም አስተዋጽኦ እንድናደርግም ነው። አስተዋጽኦ ማድረግ አለብን። አንድ በጎ ነገር ጥለን መሄድ አለብን።
በእኛ በጎነት ቢያንስ የአንድ ሰው የህይወት ሕማም መቀነስ አለበት። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ ይላል። እግዚአብሔር የለሽነት ክህደት ነው። ግን እግዚአብሔር የለሽነት በራሱ ደግሞ ሃይማኖት ነው። እግዚአብሔር የለም የሚል ህብረት ነው። ህብረት በመሆኑ ማህበር አለው። ህብረት በመሆኑ የሚከተሉት አለ። ህብረት በመሆኑ የሚያሰርሱት ሐሳብ አለ። ህብረት በመሆኑ የለም ብለው አያርፉም። የለም እያሉ ያስተዋውቃሉ። ሃይማኖት ስብከት አለዋ። እግዚአብሔር የለም ያሉ ድህነትን ሃይማኖት አድርገው ሲኖሩ ታይተናል። ካኪ ልብስ ለብሰው ኑሯቸው ሁሉ ዓለምን ሁሉ ድሃ ለማድረግ። አዎ ወገኖቼ፣ ታላላቅ እቅዶች ሁሉ ጠቀሜታ የሚኖራቸው እግዚአብሔር ሲኖርባቸው ነው። እግዚአብሔር ሲኖርባቸው ነው። ይህች ዓለም ከርዕዮተ ዓለም በላይ የሆነ ጥያቄ አለባት። ይህች ዓለም ከተመቻቸ ኑሮ በላይ የሆነ ጥያቄ አለባት። ይህች ዓለም ከምሁራን አቅም በላይ የሆነ ጥያቄ አለባት። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። እግዚአብሔር ከሰማይ ወደ ምድር የሚመለከተው ያደጉ ከተሞችን አይደለም፣ እርሱን የሚፈልግ ሰው ነው። ግን በምድር ላይ እግዚአብሔር የሚያስተውል ሰው እንዳጣ ነው የምናየው። እግዚአብሔር የለሽነት በምድር ላይ እየተንሰራፋ ሲመጣ ማስተዋል እየተሰረቀ ይመጣል። ሰዎች ትላንት ያለፉትን ነገር ይረሳሉ። የትላንት መጎዳታቸው ለዛሬ ጉዳተኞች የርኅራኄ ምክንያት አይሆናቸውም። የሚያስተውል ሰው እየጠፋ ይመጣል። እግዚአብሔርንም የሚፈልግ ሰው እየጠፋ ይመጣል። ዛሬ በምድር ላይ ወገኖቼ ሽማግሌ እስኪናፍቀን ድረስ መልካም ቃል የሚናገር፣ የሚያጽናና የሚናገር፣ የተጣሉትን የሚያስታርቅ፣ ባልና ሚስትን አንድ የሚያደርግ፣ እናትና ልጅን የሚያግባባ፣ የተደበላለቀውን ቋንቋ የሚያጠራ ሰው እስክናጣ ደርሰናል። ሽበትና የሽበት ተግባር እስኪጠፋ ድረስ ምድሪቱ ተራቁታለች። ወገኖቼ ቁርጥ ቀን ቢመጣ ተው የሚል፣ ተው ሲሉንም የምንሰማቸው ሰዎች አሉ ወይ? አገር ያለ መካሪ ሲቀር፣ አገር ያለ ተፈሪ ሲቀር፣ አገር ያለ አባት ሲቀር በጣም ያሳስባል ወገኖቼ፣ በጣም ያሳስባል። ከድርቅ በላይ የሚያስፈራ የፍቅር ድርቅ አለ። ከድርቅ በላይ የሚያስፈራ የእምነት ድርቅ አለ። ከድርቅ በላይ የሚያስፈራ የማስተዋል ድርቅ ምድሪቱን መጥቷታል። እግዚአብሔር ሰው እየፈለገን ያለው በዚያች በሰዶምና በገሞራ እግዚአብሔር ሰው የፈለገው ለምንድን ነው? ለምህረት ነው። 10 ባገኝ እኮ ነው ያለው። 10 ጠፍቶ ነው አገር የወደመው። ዛሬም እግዚአብሔር ሰው ይፈልጋል ወገኖቼ። እግዚአብሔር ሰው በሚፈልግበት ቀን ሰው ሆነን ስንገኝ ራሳችንን ብቻ ሳይሆን አገር እናድናለን። በግለሰቦች አገር ይተርፋል። በግለሰቦች ጥፋትም አገር ሊወድም ይችላል። እግዚአብሔር ከሰማይ የሰው ልጆችን እየተመለከተ ነው ያለው። የሚያስተውል ግን ሰው የለም። በምንሰማው ዜና አናስተውልም። ጌታ የነገረን ነገር በዘመናችን እየተፈጸመ አናስተውልም እኮ። አብረን ነው የምናዳንቀው፣ አብረን ነው የምናጦዘው። ወገኖቼ ከመቼውም ጊዜ ይልቅ የያዝነው መጽሐፍ ቅዱስ እውነተኛ መሆኑን ክስተቱ እየነገረን ያለው። ጌታ የተናገረው በሙሉ በዘመናችን ተፈጽሟል። ስለዚህ ዘመናችን መጽሐፍ ቅዱስን የሚያጠራጥር ሳይሆን ይበልጥም መጽሐፍ ቅዱስን ተአማኒ የሚያደርግ ምልክት ነው። ግን የሚያስተውል ሰው እየጠፋ ነው ያለው፣ እየጠፋ ነው ያለው። ክርስቲያኖች ሁሉ ይገረማሉ። ጌታ እንዳንገረም እኮ የነገረን።
ምክንያቱም መገረም ጉልበት ይጨርሳል። በእግዚአብሔር መገረም ነው ጉልበት የሚጨምር። በዓለምና በክፋት መገረም ጉልበትን ይመታል። የሚያስተውል የምናየው ዘረኝነትን፣ ስግብግብነትን፣ ጭካኔን፣ ሰው የሰው ሕልውና እየረበሸው መምጣቱን ስናይ፣ ያልበደሏቸውን ሰዎች እንደ አራዊት ሲተናኮሉ ስናይ የጌታ ቃል እየተፈጸመ ነው ያለው። ወላጅ በልጆቹ ላይ፣ ልጆች በወላጆች ላይ ሲነሱ ስናይ የጌታ ቃል እየተፈጸመ ነው ያለው። እናታቸውን የሚከሱ ዛሬ ስንቶች ናቸው? ወንድም እህታቸውን የሚከሱ ስንቶች ናቸው? ወገኖቼ ቤትና አደባባይ ድንበር እስኪያጣ ድረስ ተራቁቷል፣ ክፍት ሆኗል። ይህን ሁሉ ስናይ የጌታ ቃል በዘመናችን እየተፈጸመ ነው ያለው። እግዚአብሔር ዛሬም የሚያስተውልና የሚያየውን እያስተዋለ ወደ እሱ የሚጸልይ ሰው እየፈለገ ነው ያለው፣ እየፈለገ ነው ያለው። ዛሬ መዓት በምድሪቱ ላይ ቢወርድ ወገኖቼ፣ እሳት ከሰማይ እንኳ ቢወርድ የሚጸልይ ሰው የለም። ለፌስቡክ እያለ ፎቶ የሚያነሳ ሰው ነው ያለው። እንዴት ተዋርደናል ወገኖቼ! እንዴትስ ደንድነናል! እንዴትስ ጨካኝ ሆነናል! ሰው ለወሬ የተጠማውን ያህል ለጸሎት ግን የተጠማ አይደለም። ጸሎትን የረካ ወሬን ገና የተጠማ ትውልድ ነው ያለን። የሰማውን ክፉ ሳይመልሰው ሌላ ለመስማት ነው የሚናፍቀው። የሰማው ክፉ ሳያሳርፈው ሌላ ያምረዋል። ይኸው በክፋት እየተወዳደረን ያለ ነው። የምንሰማው መከራ አያጸልየንም። ስንት ሰው ሞተ ነው የምንለው። ታዲያ ሱናሚን የሰማ ጆሮአችን፣ የሱናሚን አደጋ የሰማ ጆሮአችን ዛሬ ለ10 ሰው ይራራል እንዴ? እግዚአብሔር በሚሆነው ነገር በማስተዋል እንድንጸልይ ይፈልጋል፣ እንድንጸልይ ይፈልጋል። የነገሮች ምስጢር በቃሉ፣ የነገሮች ምስጢር በራእይ፣ የነገሮች ምስጢር በህልም በሚገለጥበት ጊዜ እግዚአብሔር የጸሎት ርዕስ እየሰጠን ያለው። በመጸለይ የሚለወጡ ነገሮች አሉ። እግዚአብሔር ተመለከተ፣ ሁሉ በደሉ ነው የሚለው፣ አብረውም ረከሱ፣ አንድስ እንኳ በጎ ነገርን የሚያደርጋት የለም። እግዚአብሔር የለሽነት እንደዚህ ነው፣ የሚስፋፋ ነው። በደልን በምድር ላይ ያንሰራፋል። አብረውም ረከሱ ነው የሚለው። አንዱ ያወራል፣ አንዱ ይሰማል፣ አንዱ ያነባል፣ አንዱ ያስተላልፋል። አብሮ የሚረክሰው እንደዚሁ እየቆሸሸ ነው ያለው። የሚያማ አለ፣ የሚታማ አለ፣ ያንን ደግሞ የሚያስተላልፍ አለ። አብሮ መርከስ። የእግዚአብሔር ዝና እንደዚህ አይደለም እየሮጠ ያለው፣ የሰው ክፋት የሚሮጠው ነው ያለ። ቴክኖሎጂውን እንኳን ለእግዚአብሔር ቸርነት ማፍጠኛ አላደረግነውም፣ ለክፋታችን ማፍጠኛ ነው ያደረግነው። ድሮ ሐሜት 3 ቀን ይፈጅበት ነበር እንደው ቢያንስ ገፋ ሲል ሳምንት። ዛሬ እኮ ተወርቶ ሳያልቅ ነው፣ ተወርቶ ሳያልቅ ነው። ቅዳሴ ላይ እኮ ሰው chat እያደረገ ነው ያለው። አበላሹት አባ እያሉ አገር ለአገር ዳር እስከ ዳር። ድሮ ሰው አስቀድሶ እስኪወጣ አንድ ሰዓት ይቀደስ ነበረ። አንድ ሰዓት ክፉ ከማየት ክፉ ከመስማት ይታቀብ ነበረ። ዛሬ ግን ክፋታችንን እግዚአብሔር ቤት ይዘነው ገብተናል። እግዚአብሔር ይርዳን። በጎ ነገርን የሚያደርጋት የለም ነው የሚለው። ስለዚህ በጎ ነገርን የሚያደርጋት ከሌለ ስለ በጎ ነገር በጣም ብዙ ተቺ ያለ ማለት ነው። እነገሌ ይህን ለምን አላደረጉም፣ እነገሌ ይህን ለምን አልፈጸሙም የሚሉ የትችት ሊቃውንት እየፈሉ ነው የሚመጡት። የእግዚአብሔርን ሕልውና ሰው እየተጠራጠረ ሲመጣ ከኔ ምን ይጠበቃል አይልም። ሌሎች ያጎደሉትን ነው የሚያየው። የእግዚአብሔርን ሕልውና የሚያምንማ ሌሎች ያጎደሉትን ሞልቶ ይቆማል።
ሸፍኖ ይቆማል፣ ጋርዶ ይቆማል። እግዚአብሔር የለሽነት ሀፍረት ስለሌለው በአደባባይ ሰው ሰውን ያራቁታል። የከበረውን ከተዋረደው መለየት የምንችለው በእግዚአብሔር ሕልውና ስናምን ብቻ ነው። ዛሬ ነውሩ ክብር፣ ክብሩ ነውሩ ሆኗል። ተቀላቅሏል ወገኖቼ፣ ተቀላቅሏል። ይሄንን አጥርተው የሚነግሩንን እንኳን እንፈልጋቸው። እውነትን ለመኖር አይደለም ለመስማት ሰው እየተረበሸ ነው ያለው። ለመስማት ያልታገስነውን ለመኖር እንዴት እንችለዋለን? ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? ምን ማለት ነው? ሕዝቡ አምላክ እንዳለው አያውቁም? የሚያራቁቱት የደህና ምግብ ዋጋ እያስከፈሉ የተመረዘ ምግብ የሚሸጡ እግዚአብሔር እንዳለው አያውቁም ይህ ሕዝብ? አዎ ወገኖቼ፣ ንግዱን ስታዩት፣ ፖለቲካውን ስታዩት እግዚአብሔር እንዳለ አይደለም ሰው እየተንቀሳቀሰ ያለው። እግዚአብሔር ግን አለ። አዎ እግዚአብሔር አለ ወገኖቼ። በዘመናችን አይተናል፣ በታሪካችን አይተናል። ከፍታ ዝቅታ ሲሆን፣ ጉልላት መሰረት ሲሆን አይተናል። ዓለም ጽዋ ነው። ትላንት በሰው እጅ ነበር፣ ዛሬ በእኛ እጅ ነው። ነገ በሌሎች እጅ ሆኖ እናየዋለን። መልካም ነገር ግን የሚጠቅመው ለራስ ነው፣ ለራስ ነው፣ ለራስ ነው። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? ሰው እንጀራ ሲበላ ያመዋል ብሎ ያስባል እንዴ? ጥርሱ ሲያስገባው ይሰማዋል ወይ? ይጎዳል ወይ? ይሄንን ሳደርግ ትዳሩን፣ ሕይወቱን፣ ልጆቹን እጎዳለሁ ወይ የሚል የለም፣ የለም ወገኖቼ። ከቤት ከሚያከራየው ጀምሮ ተመልከቱ። ይህን የሚል የለም፣ የለም። ጭካኔ ነው የነገሰው። ነጋዴው ይጨክናል፣ አከራዩ ይጨክናል፣ ፖለቲከኛው ይጨክናል፣ ሐኪሙ ይጨክናል። እግዚአብሔር የለሽነት ምድሪቱን ተቆጣጥሯታል። ደግሞ የሚደንቅ እኮ ነው። ግፍ የሚሰራውን ሐኪም አጠገቡ ሻማ ይለኩሳል፣ ዛሬ በዓል ነው ብሎ። የእግዚአብሔር ነክ ምልክቶች አሉ፣ ግን ፍርዱን አናምንም፣ ኃይሉን አናምንም። ለምን? የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል የሚለው ይሄ እኮ ነው። የመጨረሻው ዘመን አማኞች እንደዚህ ነን። አዎ ሰዎች ጉቦ እየተቀበሉ ነጠላቸውን አስተካክለው ወደ ቅዳሴ ነው የሚሄዱት። ሕዝቤን እንጀራ እንደሚበላ። ስለዚህ ግፍ በምድሪቱ ላይ የሚበዛው እግዚአብሔር የለሽነት እየተንሰራፋ ሲመጣ ነው። ለእኔ ብቻ ማለት እንደ መንፈቅ ልጅ ሁሉን ላፌ ማለት ይኸው ነው ወገኖቼ። ሩጫችን ወደ ምንድን ነው እየሄድን ያለ ነው? እግዚአብሔር የለሽነት በምድራችን ላይ እየተንሰራፋ ካልመጣ በዚች ምድር ላይ ድህነት ሳይሆን የሚቀነሰው ድሆች ናቸው የሚቀነሱት። ድሃ ወደ መቀነስ ፕሮግራም ነው የምንሄደው። እግዚአብሔር የለሽነት ሲንሰራፋ በድሃ ላይ ጭካኔ እየበዛ ነው የሚመጣው። እግዚአብሔር ግን ለድሆች ይነሳል። ስለ ድሆች መከራ፣ ስለ ችግረኞች ጩኸት አሁን እነሳለሁ ነው የሚለው በመዝሙር 11 ላይ። አዎ እግዚአብሔር የለሽነት ክፉ ያደርጋል፣ ጨካኝ ያደርጋል፣ ድንበር የለሽ ያደርጋል። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ፣ እግዚአብሔር ንቋቸዋልና አሳፈርሃቸው ነው የሚለው። ይህ እግዚአብሔር የለሽነት በምድር ላይ እየተንሰራፋ ሲመጣ ግብዝነት በጣም ምን እያለ ይመጣል? እየተንሰራፋ ይመጣል። ግብዝ ማለት ምን ማለት ነው? ግብዝ ማለት ጭንብል ያጠለቀ ማለት ነው። የሚታየው እውነተኛ ማንነቱ አይደለም። ከሚታየው ጀርባ ሌላ ነው፣ የሚታየው ሌላ ነው። ግብዝ የመድረክና የውስጥ ማንነት አለው። እግዚአብሔር የለሽነት በምድር ላይ እየተንሰራፋ ሲመጣ ግብዝነት እየተንሰራፋ ነው የሚመጣው። ሐሰተኛ ፍቅር፣ ሐሰተኛ ወዳጅነት፣ ሐሰተኛ ህብረት እየተንሰራፋ ነው የሚመጣው። ሰዎች ልባቸውን እያስቀመጡ በጥርሳቸው ማጫወት ይጀምራሉ። እግዚአብሔር የለሽነት ይሄ ነው ወገኖቼ። እማንወደውን ሰው ንቅ እያደረግን ሰው ያስባል አትልም ወይ? እንዲህ ነው የሚባለው አይደለ? አዎ። ምን ነው ጠፋ ያጥፋው የምንለውን ሰው ወገኖቼ፣ እውነት ብንናገር እኮ አሁን እግዚአብሔር ይወርዳል። አሁን እግዚአብሔር ምሕረት ያደርጋል። ለስንቱ ዘመን፣ ለስንቱ ዘመን ወገኖቼ፣ ከሰውነት ክፍሎቻችን ሁሉ እኮ ቀድሞ የሚታሰረው አፍ ነው። የመጨረሻው ሰዓት ሲመጣ ይሄ ልሳን ነው የሚዘጋው። ቀድሞ ለሚዘጋ ልሳን ለምን እንዋሻለን? ለምን እንዋሻለን? ተቀይሜያችኋለሁ የሚላችሁ ሰው ሰምታችሁ ታውቃላችሁ? የለም እኮ የለም። አዝኜባችኋለሁ የሚላችሁ ሰው የለም። እንኳን ፍቅር ጠብም አልቋል። ተቀይሜያለሁ የሚልማ የሚወደን ነው። ድሮ የወደን የነበረ ነው ያዘነብን። ለኛ ዋጋ የነበረው ሰው፣ ለኛ ክብረት የነበረው ሰው እሱ እኮ ነው ያዘነብን ከዋጋችን ሲያጣን። ዛሬ መቀያየም የለም። ሰውየውን ከነህልውናው መርሳት መሰረዝ ነው ያለው። እንዲህ ያለ መካካድ ዘመን የሚመጣው በምንድን ነው? እግዚአብሔር የለሽነት ሲንሰራፋ ነው ወገኖቼ። ይሄ ነገር እንደው አልገዛንም ብላችሁ ታስባላችሁ ወገኖቼ? እየገዛን ነው ያለው፣ እየገዛን ነው ያለው። ፈሪሃ እግዚአብሔር ያስፈልጋል። ፈሪሃ እግዚአብሔር ያስፈልጋል። የተቀየምነው ተቀይሜያለሁ፣ አዝኛለሁ ማለት ያስፈልጋል። ፍቅርን ማደርጀት ያስፈልጋል። በእውነት ይቅር መባባል ያስፈልጋል። በእውነት መዋደድ ያስፈልጋል። ያ ከሌለ እንዴትስ በረከት ይመጣል ወገኖቼ? ሁሉ በዚህ አንዱ በዚህ ጎራ፣ አንዱ በዚያ ጎራ፣ አንዱ ቡድን እንዲህ ተንጠባጥቦ እንዴት ይሆናል ወገኖቼ? እግዚአብሔር ያግዘን። ዛሬ የኔ ሰው የኔ ሰው የኔ ሰው ለማለት ነው የምንጨነቀው። ሰው የራሱም አይደል እንኳን የኛ በትክክልም እንደው የራሱ ከሆነ የእግዚአብሔር ነው የሚሆነው፣ የኛም አይሆንም። የራሱም ከሆነ የእግዚአብሔር ነው የሚሆነው፣ የኛ አይሆንም። ከዛ ባሻገር ግን ለእግዚአብሔር ያለው ለኔ ይሆናል ብላችሁ አታስቡ። ሰው ለራሱ ከሆነም ለእግዚአብሔር ነው የሚሆነው፣ የኔ ሊሆን አይችልም። የኔ ሊሆን አይችልም። ህይወት የሚቀጥለው በደጋፊ አይደለም። ህይወት የሚቀጥለው በእግዚአብሔር ቸርነት ነው። ደጋፊ ያላቸው ሞተዋል፣ የሌላቸው አሉ። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈርካቸው ይላል። ዝም ብሎ መፍራት በምድር ላይ እየመጣ ነው የሚሄደው እግዚአብሔር የለሽነት ሲንሰራፋ፣ ምክንያት የሌላቸው ፍርሃቶች፣ ምክንያት የሌላቸው መባነኖች። ሰው እየበላ ይርበዋል፣ እየጠጣ ይጠማዋል፣ እየለበሰ ይበርደዋል፣ ቤት እያደረ ራቁትነት ይሰማዋል። መድኃኒትን ከጽዮን ለእስራኤል ማን በሰጠ አለ። ታላቅ ናፍቆት ነው። ማን በሰጠ? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። አያችሁ፣ የእግዚአብሔር ሕዝቦች ደስታችን የሚመለሰው የሕዝብ ምን ሲመለስ ነው? ምርኮ ሲመለስ ነው። ምንድነው የተወሰደብን ነገር? ክብር ተወስዶብናል። ክብር ተወስዶብናል ወገኖቼ። ታላቅና ታናሽ መከባበር። ዛሬ እህት አበባ የሚባል ቤት አለ እንዴ? ነበር ድሮ። ታላቅ እህት እህት አበባ የሚባል፣ ሸንኮሬ የሚባል በቁልምጫ ነው የሚጠራው፣ ወንድም ጋሼ የሚባለው ወገኖች፣ ያሁን ትውልድ ይገርመዋል ቢሰማውም። ያ ትውልድ ነበር እድሜ የነበረው። ያ ትውልድ ነው የተባረከው። ያ ትውልድ ነው የሰነበተው ወገኖቼ። ያ ትውልድ ነው በቀጥታም በተዘዋዋሪም ለሀገር የሚጠቅም ነገር ያኖረው። ምርኮ ሲመለስ ነው ደስታችን ያለው። ክብር ሲመለስ፣ ፍቅር ሲመለስ፣ እምነት ሲመለስ የእግዚአብሔር ሕዝብ ደስታ ይሆናል። መድኃኒትን ከጽዮን ለእስራኤል ማን በሰጠ? መፍትሄን ከጽዮን ለእስራኤል ማን በሰጠ? ጽዮን የንጉሥ ከተማ ነች። መፍትሄዎች ከተለያየ መንገድ ሊመጡ ይችላሉ። እውነተኛ መፍትሄ ግን ከጽዮን የሚወጣ ነው። ከሕግ መውጫ የሚወጣ ነው። ከእግዚአብሔር የሚወጣ ነው። ስለዚህ መፍትሄው ከምዕራባውያን አይደለም፣ ከምስራቃውያንም አይደለም። መፍትሄ ከእግዚአብሔር ነው ወገኖቼ። እግዚአብሔር አለ።
ስለዚህ እግዚአብሔር እንዳለ ሆነን ፊቱን ልንፈልግ፣ ጸሎታችንን ልመናችንን በትህትና ልናቀርብ፣ አጠገባችን ያሉትን ግፍ አድራጊዎችን እኔ አልጎዳም ያሻኝን እየፈጸምክ እኖራለሁ የሚሉትን እነሱን ልንመክር ይገባናል። ልንመክር ይገባናል። የተወሰዱብን ነገሮች ሁሉ ዛሬ ምርኮ ሆነው መመለስ አለባቸው። ሰው መውደዳችን፣ ያ ንጹህ ልባችን ሁሉ ወገኖቼ ተወስዶብናል እኮ ተወስዶብናል። እየተዘረፍን ያለ ነው በየቀኑ። ደግነታችንን እየተዘረፍን ያለ ነው። ሰው አልጠግም ባይነታችንን እየተዘረፍን ያለ ነው። ትህትናን እየተዘረፍን ያለ ነው። ማመናችንን እየተዘረፍን ያለ ነው። እግዚአብሔር ምርኮውን እንዲመልስልን መጸለይ ያስፈልገናል። እግዚአብሔር ዛሬም በዙፋኑ አለ አለ። ይህንን ሊያደርግ እግዚአብሔር ይችላል ይችላል ወገኖች ይችላል። የዘመን መጨረሻ ሲባል ለኛ የሰቆቃ ድምጽ ሊሆን ይችላል። የዘመን መጨረሻ ማለት ግን የዘላለም ዘመን መክፈቻ ማለት ነው። የዘመን መጨረሻ ማለት ጌታ መጥቶ እኛን የሚሰበስብበት እንጂ የሚያስጨንቅ አይደለም። የሚያስጨንቀው የሰው ክፋት ነው። የሰው ክፋት የሚያመጣው ውጤት ነው የሚያስጨንቀው። እግዚአብሔር ግን ዛሬም ባለመለወጥ አለ። ስላስተማረንም በቀኖቹ ሁሉ ሕልውናውን ስለገለጠልን ከልብ እናመሰግነዋለን። አቤቱ ጌታችን፣ አቤቱ ንጉሳችን፣ አቤቱ አምላካችን፣ አንተ ረድኤታችን፣ ምርኩዛችን እናመሰግንሃለን። የተደገፍነው ሁሉ ሲሰበር አንተ ግን የማትሰበር የሃይማኖት በትራችን ነህ። ያመንነው ሁሉ ጌታ ሆይ የጉም ስፍር ሲሆን አንተ ግን ተጨባጭ ቅርሳችን ነህ። የወደድነው ሁሉ ሲርቅ ያልወደድንህና ጀርባችንን የሰጠንህ አንተ ግን ለኛ ጀርባ የሌለህ አምላክ ፊትህን ስላሳየህን ከልብ እናመሰግንሃለን። እኔን ባሪያህን እነዚህን ባሪያዎችህን እግዚአብሔር እንዳለ ሆነን ስላልተመላለስንበት እርፍ እፎይ ስላላልንበት ነገር ሁሉ ይቅርታ አድርግልን። እግዚአብሔር ሕልውና ምድሪቱን ይቆጣጠራት። ትድግና ድሆችን፣ ምስኪኖችን፣ ዕለት ዕለት የሚገፉትን እግዚአብሔር እነሱን ይታደግ። ለምድሪቱ መድኃኒት እዘዝ። የተወሰደብን ክብር ይመለስ። የካህናት ክብር ይመለስ። የጳጳሳት ክብር ይመለስ። የአባወራዎች ክብር ይመለስ። የሽበት ክብር ይመለስ። የእናቶች ክብር ይመለስ። እግዚአብሔር ሆይ ዘመናችንን የክብር ዘመን አድርግልን። በምድሪቱ ላይ የተለቀቀ የስድብ አፍ ሁሉ በስምህ ጸጥ ይበል። እግዚአብሔር ሆይ በምድሪቱ ላይ የተለቀቁ አዋራጆች ሁሉ አፍረው ይመለሱ። ጌታ እግዚአብሔር ሆይ የክብር ቃል ይሽተት፣ የክብር ቃል ይሰማ። ሁሉን የምትይዝ ጌታ ሆይ ሰው ስለ ሰው በጎ የሚያወራበት ዘመን ይሁን። መልካምነት የሚረብሸው ትውልድ ሁሉ በአንተ ይዳን። በጎ መስማት የሚያመው ትውልድ ሁሉ በስምህ ይዳን። የሚስፋፋው ያንተ ቃል ይሁን። የሚስፋፋው ያንተ ቸርነት ይሁን። ግብዝነትን፣ የተውኔት ኑሮን ሁሉ ከሕይወታችን ላይ ገንጥለህ ጣልልን። የተለማመድነውን የማይበጀንን ሰላም የሌለበትን የማስመሰልን ኑሮ ከኛ አርቅ። አንድነታችንን ሁሉ ባርክ። በምንሰማው ቃል ሕይወት ዘመናችንን ግዛ። እናምንሃለን፣ እናምንሃለን፣ እናምንሃለን። ልመናችንን ስለፈጸምክ ተመስገን። በልጅህ በወዳጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።